ሆይ ገረዴን ማርያም ስማ ብርኩማ ተሸክማ ብርኩማ የዳገቴ የሻማ ቀዳዶቴ ቀድጄ ቀዳድጄ ለጠኋት ላበልጄ አበልጅ ብትወስደኝም ጨረቃ ረሳሽው እንዴ? ጨረቃ ሳመችኝ ጨረቃ ድንቡሎቃ አጸቤት ገባች አውቃ አጸቤት ያሉ ሰዎች ፈተጓት ፈታተጓት
በቁልፊት አስቀመጣት
ቁልፊቷ ስትሰበር በዋንጫ ገለበጧት አጃ ቆሎ ስንዴ ቆሎ ያችን ትተሽ። አንቺ ጎበዝ አይደለሽ እንዴ? የታወቅሽ ደግሞ ይሄንን
Miss እኮ ናት ያለማመደች።
እሺ፣ አንቺ ደግሞ የምታውቂውን አንድ በይልኛ።
እኔ እሺ። ወንድሜ ያዕቆብ ወንድሜ ያዕቆብ ተኛ ወይ ተኛ ወይ
ደውል ተደወለ ደውል ተደወለ ተነሳ ተነሳ እሺ ነሳለው እሺ ነሳለው ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ መልካም እውቀትን እገበያለሁ።
እህቴ የሺ እህቴ የሺ ተኛሽ ወይ ተኛሽ ወይ ደውል ተደወለ ደውል ተደወለ ተነሺ።
እሺ እሺ እነሳለሁ። እኔ ልግባልሽ ደግሞ እዚህ ጋር። እሺ እነሳለሁ እሺ እነሳለሁ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ መልካም እውቀትን እገበያለሁ። እችላለሁ። አየሽ፣ እኔም ጎበዝ ነኝ አይደል? አሁን በቃ ተኛ ተኛ፣ እነሳልሽ።
ምንም ቢሆን ቅድስት፣ ሰውን ያለ ፍቃዱ በስልክ መቅረጽ አይደለም ማውራትም አይቻልም።
እሺ በቃ አሳይካለሁ።
እርቃኑን የቀረሻትን ቪዲዮ ነው የምታሳይኝ?
ኧረ እኔ እርቃኑን አልቀረጽኳትም።
እና ምንድን ነው የቀረጽሽኝ?
ስልክ ስታወሪ።
ይኸውልሽ ቅድስት፣ ሂጂና ስልክሽን አምጪና እስኪ እንየው። ቅድስት ስልክሽን ሂጂና አምጪ አልኩሽ አይደል?
እሺ ጋሼ፣ ግን አንተ ባታ
ቅድስት ተነሺና ስልክሽን ይዘሽው ነይ።
እሺ።
አሁን ምን ይባላል ደግሞ ይችኛዋ ብሩኬን የመሰለ ባል ይዛ በሌላውን ትጣላለች። ወይ ጉዴ! ብሩኬ ያልኩት ጋሼ መሀሌት ብትሰማኝ ትሰቅለኝ ነበር። ሞገስ ግን ምን አይነት ቪዲዮ ይዞባት ነው እንደዚህ የሆነችው? ብቻ እዚህ ቤት ገና ብዙ ጉድ አለ። ሁሉንም ነገር ጋሽ ያወቀለት እንጃ ብቻ።
የእውነት ማህሌት እመኚ፣ እንዳሰብሽው አይደለም።
እሺ ምን እያደረጋችሁ ነበር?
በቃ በአጋጣሚ ተገናኘን። ማህሌትን surprise እናድርጋት ብሎ እያወራን ነበር።
በቃ።
በቃ ይሄ ነው እህቴ። ካስከፋዎች ደግሞ ይቅርታ አድርጊልኝ።
እሺ።
ስትቆጪ ደግሞ በጣም ነው የምታስፈሪው።
እሱማ ከልጅነቴ ጀምሮ ነው። አንቺም ታውቂ የለ።
ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለን ምሳሌን ይዘን ከች ብለናል። የማህሌት ሴራ መቼ ነው የሚጋለጠው? ማህሌት ልክ እንዴ ባሏ በሱ እንደምትቀናው በዛኛው በጉልቷ ማለት ነው እየቀናች ትገኛለች። ከባድ ነው። ሰው እንዴት በሱ ባልሆነ ነገር እንዴት ቅጥቅጥቅጥ ያደርገዋል። ቅድስት ለምሳሌ የእውነት የእናቷ ናት እንጂ ሰራተኛዋ አይደለችም ያለች ኤፍራታና ማህሌት ሴራቸው መጋለጡን የማይቀረው ነገር ሆኖ ግን አንዳንዴ ጊዜ ይፈጃል ማለት ነው። ድራማውን እንዲያሳምረው ብለው ያዘገዩታል ማለት ነው። ጓደኛ ደግሞ ከኋላ ሆኖ ከሚወጋ የብሩኬ ጓደኛ እጅግ አስመሳይ ነው። ምክንያቱም እሱ ሌላ ነገር እየሴረ ዛሬ ነገ ተነገ ወዲያ እንደዛ እያለ ልጅቱ ምሳሌ እንዲት ሞት ነው የሚፈልገው። ነገር ግን ማህሌት እና ኤፍራታ ደግሞ በዙ ተጋጩ። አይገርምም? ባሉ ይመስል በጉልት ሰው እንዴት ይቀናል? እንዴት እንትን ይላል? ብሩክ ግን መቼ ነው የሚነቃው? ብሩክ ለምንድን ነው እንደዚህ የሆነበት ምክንያት? ምሳሌ መሞት የለባትም። ምሳሌ መድኃኒትን መጠጥታት ሆነ መድኃኒቱን ሳትወስድ ይሁን ራሷን ስታ ወድቃለች። ምሳሌ ግን ሞተች ማለት ዲራማ በጣም ነው የሚያስጠላው። ምሳሌ የግዴታ መታከም አለባት። የሚላትም ሴራ መጋለጥ አለበት። ኢፍራታም እንዲሁም ደግሞ የሁለቱም ጎባኖች ማለት ነው መጋለጥ አለባቸው። ብሩክና ቅድስት ማለት በጣም ደስ የሚል ጊዜ አብረው ያሳልፋሉ። ብሩኬ ቅድስትን ሚስቱ ቢያደርጋት በጣም ነው ደስ የሚለው። ብሩክ ግን እሷን እንደ እህቱ አይቶ ድል አድርጎ ሰርግ መደግሶ እሷን መዳር ነው የሚፈልገው። ቅድስት ደግሞ ያንን ስትሰማ በጣም ነው የደነገጠችው። እንደዛ አይደለም እየፈለገች ያለችው፣ እሱን ታፈቅረዋለች ማለት ነው። ቅዱስም እሱን የምትፈልግበት ልጇ ማህሌት ሚላትን ምሳሌን እንደ ልጇ ነው የምታሳስባት። ምሳሌም ደግሞ ቅድስትን በጣም ተወዳታል። ቅድስትን ማህሌት ዝምታ ታጨናንቃታለች። እናትሽ የት ናት? እናትሽ እንትን እላለሁ ትላለች። አውቃ ነው ግን ቪዲዮውን እንድታሳያት። ኢፍራታና እሱ ደግሞ በጣም ምስጢረኛ ሆነዋል። ያልተጠበቀ ነገር ብለው እሷን አሞኝተዋታል፣ ሸውደዋታል ማለት ነው። ምክንያቱም ካወቀች ትጎዳቸው ስለነበረ መርዝም እንዲሆነች እያቋተ እና ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ድጋፋችሁ አይለየን እንላለን። ምሳሌ ትድናለች። ምሳሌ በቃ normal ማንነቷ ትመለሳለች። ማህሌትና ኤፍራታ ሴራቸው እንደ ምንም ብሎ መጋለጡ አይቀርም፣ ይዘገያል እንጂ ሁሉም ነገር ይጋለጻል ማለት ነው። ናድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጉ ስለሚያበረታቱን እጅግ አድርገን እናመሰግናለን።